Hi hi everyone፣ እንዴት ናችሁ? ሙስኬ Entertainment ነው። ለዚህ ቻናል አዲስ ከሆናችሁ ከስር subscribe ን ተጫኑልን። ከቻናሉ ቤተሰብ ከሆናችሁ አስተያየቶቻችሁን ከስር አስቀምጡልን። ከዚህ በፊት የለቀቅናቸው ቪዲዮዎች ላይ አስተያየት የሰጣችሁን እጅግ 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 በጣም እናመሰግናለን። ዛሬ ይዤላችሁ የቀረብኩት መረጃ ትንሽ ያሳዝናል፣ ያሳዝናል። አዎ፣ ኢትዮጵያ ሀገራችን ምን አይነት ሁኔታ ላይ እንደሆነች እጅግ የሚያሳዝን መረጃ ነው። እያዘንኩኝ እየተሰማኝ መረጃውን ለእናንተ ለማቅረብ እወዳለሁ። መረጃው ምንድን ነው? United Nation August 2019 ላይ ባወጣው መረጃ መሰረት የኢትዮጵያ የሕዝብ ብዛት ይሄን ያህል ነው ብሏል። 110 ሚሊዮን 337,119 ደርሰናል። እውነት ነው ይሄ ነገር? አዎ እውነት ነው። ከየት ሰማ? United Nation የቁጥራችን መብዛት አይደለም ዋናው ችግር። ያሳዝናል። 110 ሚሊዮን።
አዎ፣ 110 ሚሊዮን።
110 ሚሊዮን ከየት መተ?
በዝተን ተባዝተን።
110።
110 ሚሊዮን።
United Nation አብዳል ወይ? ምን ሆናል? 110 ከየት መተን ነው የምንደርሰው እንዴ ምናምን የሚያስብል ነው። ነገር ግን 110 ሚሊዮን ደርሰናል። የሚያሳዝነው 110 ሚሊዮን መድረሳችን አይደለም። ከ110 ሚሊዮን ውስጥ መጻፍና ማንበብ የሚችለው 39% ብቻ መሆኑ ነው። ይህ ማለት ደግሞ 42.9 ሚሊዮን ብቻ ነው መጻፍና ማንበብ የሚችለው። ከ110 ሚሊዮን ህዝብ 42.9 ያሳፍራል። 61 ወይም 67.1 ሚሊዮን የሚደርሰው መጻፍና ማንበብ አይችልም። በአጠቃላይ 957 ሺህ ብቻ ነው በከፍተኛ የትምህርት ተቋማት በግልም ሆነ በመንግስት ኮሌጆች ተምረው 957 ሺህ ሰው ብቻ ነው። 1 ሚሊዮን እንኳን አይሞላም። እድሜያቸው ለትምህርት ከደረሱ ህጻናት ውስጥ ትምህርት ቤት ገብተው ትምህርታቸውን የሚከታተሉ፣ ትምህርት ቤት የገቡ 60% ብቻ ናቸው። ትምህርት ቤት ያልገቡት 40% ማለት አስሉት። ኢትዮጵያ በድህነት ከዓለም ሶስተኛ ደረጃ ይዛል። አንገት ያስደፋል፣ አንገት ያስደፋል። ምን ሶስተኛ ደረጃ። ህዝብ ብዛት በአፍሪካ ሁለተኛ ደረጃ ላይ እንደሆነች ያውቃሉ? 110 ሚሊዮን ወስዶ ሁለተኛ ደረጃ ላይ አስቀምጦናል። በዓለም ደግሞ ስንተኛ ደረጃ ላይ ብንሆን ጥሩ ነው? 12ኛ ደረጃ ላይ ነው። በዓለም አስቡት፣ በዓለም ስንት ሺህ ሀገራት 12ኛ ደረጃ።
Shock የሚያደርግ ነገር ነው።
ለማንኛውም መረጃው ይህንን ይመስላል። መረጃው በወጣበት ቅጽበት ግን አንድ ነገር ተሰማኝ። ይሄን ያህል የህዝብ ብዛት ይዘን፣ ይሄን ያህል ያልተማረ ህዝብ ይዘን፣ አስቡት፣ ከግማሽ በላዩ መጻፍና ማንበብ የማይችል ህዝብ ይዘን ግን መንገድ እንዘጋለን። ግን ይሄ ክልሌ ያ ክልሌ እንላለን። ግን የኔ ጎሳ፣ የኔ ዘር፣ የኔ እንትን የኔ እንትን እንላለን። ወዴት እያመራን ነው? ነገ ምንድን ነው ተስፋችን? ነገ ወዴት ነው መድረሻችን? እቺ ሀገር ወዴት እየሄደች ነው? ብቻ ለማንኛውም የዛሬው ቪዲዮ ይህንን ይመስላል። ለመናገር የፈለግኩት ወዴት እየሄድን ነው ለማለት ነው። ወዴት እየሄድን ነው?